ሰላም ሰላም፣ እንደምን ቆያችሁ ውድ የአዲስ ቅምሻ ቻናላችን ተመልካቾች፣ ለዛሬ ደግሞ ይዘንላችሁ የቀረብነው በዓለማችን ላይ ያሉ አስገራሚ ቤተሰቦችን እናስቃኛችኋለን። ከነዚህም ውስጥ 94 ልጆች ያሉትን አባወራና በአራት እግራቸው የሚራመዱትን ቤተሰቦች እንመለከታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል button ኗን ተጫኑ። ይህን ቻናል ለመደገፍ ደግሞ ይህንን ቪዲዮ ቀለል አድርጋችሁ like በማድረግ ጀምሩት። ጽዮና በህንድ የሚኖረው ይህ ቤተሰብ በዓለም ላይ ትልቅ አባላት ያሉት ቤተሰብ ነው። በዚህ ቤተሰብ ውስጥ 39 ሚስቶች፣ 94 ልጆችና 33 የልጅ ልጆች ያሉት ሲሆን ሁሉም አብረው የሚኖሩት 100 ክፍል በሆነው በህንድ ምስራቅ ባለ አራት ፎቅ በሆነው ታሪካዊ መኖሪያ ቤት ውስጥ ነው። ጽዮና የራሱ ድርብ አልጋ ያለው ሲሆን ሚስቶቹም የየራሳቸው የግል መኝታ ክፍል ውስጥ ሲኖሩ የጽዮና መኝታ ክፍል በመምጣት በየተራ ይጎበኙታል። እያንዳንዱ ሚስቶቹን መቼ መቼ እንደሚጎበኛቸው ግራ የሚያጋባ ቢመስልም ጽዮና ግን የራሱ ፕሮግራም ስላለው በፕሮግራሙ ያገኛቸዋል። የጽዮና ሚስቶች ከእርሱ ጋር በማይሆኑበት ጊዜ ውስጥ በ kitchen ውስጥ 30 ዶሮችና 260 ፓውንድ በላይ ሩዝ በአንድ ጊዜ የሚመገበውን የዚህም ቤተሰብ ምግብ በማዘጋጀት ተጠምደው ይውላሉ። ህንዳዊው ሰው ጽዮና በዚህ ቤተሰብ ውስጥ እንደ ንጉሥ ይቆጠራል። ለዚህ ሰው ከባዱና ፈታኙ ነገር የሚስቶቹና የልጆቹን ስም ማስታወስ ይሆናል። እያንዳንዱ ልጅ አባቱን ይመለከትና ከጊዜ በኋላ ሲያድግ እንደ አባቱ እንደሚረዝም ያስባል። በዚህ የህንድ ቤተሰብ ውስጥ ሁሉም ሰው አንዳቸው የሌላቸውን ያህል አጭር እንዲሆኑ ይጠብቃሉ። ከሃይድራባድ ከሚገኙ 11 የቻውሃን ቤተሰብ አባላት ዘጠኙ achondroplasia በሚባል አጭር እግርና እጅ በሚያደርግ disorder syndrome ይሰቃያሉ። በዚህ ቤተሰብ ቁመታቸው ድንክ ስለሆነ በአካባቢው ማህበረሰብ ዘንድ ይሳቅባቸዋል እና በመቀጠልም ለዚህ ቤተሰብ ስራ ማግኘት ቢሆን በጣም ከባድ ነው። የዚህ ቤተሰብ አባወራ ራምጃን ሲሆን የትዳር አማካሪ ሆኖ ይሰራል። ቢሆንም በዚህ አስደናቂው ገጽታው ቀጣሪዎቹ ከስራ ገበታው እንደሚያባርሩት ይናገራል። ስራ ለመስራት አስቸጋሪ ሲሆንበት በቤተሰቡ የሸቀጣሸቀጥ ሱቅ ውስጥ ይሰራል። የ27 ዓመቷ የራም ሴት ልጅ accountant ስትሆን ስራ ለማግኘት በዚህ ቁመቷ ምክንያት በጣም ከባድ ሆኖባታል። የራም ቤተሰብ በማህበረሰቡ ዘንድ ብዙ ስድብና መገለል ቢደርስበትም ራም ግን ቤተሰቦቹ የፈጣሪ ስጦታ እንደሆኑ ይናገራል። አብዛኛውን ጊዜ የዘረመል ጉድለቶች በተፈጥሮ የሚከሰቱ ነገሮች ናቸው። የዕለት ተዕለት ተግባራቸውን ማከናወን የሚሳናቸው የአካል ጉዳት ያለባቸው ሰዎች በሕይወታቸው እጅጉን ይፈተናሉ። ይህ ብራዚላዊ ቤተሰብ ግን ትርፍ አካል ነው ያላቸው። በቤተሰብ ውስጥ ካሉት 23 ሰዎች 14ቱ እያንዳንዳቸው በእጃቸውና በእግራቸው ስድስት ስድስት ጣቶች አሏቸው። ብዙውን ጊዜ ሰዎች ከትርፍ ጣት ጋር ሲወለዱ ትርፏ ጣት አጥንት ስለሌላትና ስለማታገለግል በቀዶ ጥገና ያስወግዷታል። እንደ ዕድል ሆኖ የዴሲልቫ ቤተሰብ ትርፍ ጣቶች እንደ መደበኛ ጣቶች ይሰራሉ። እነዚህ ትርፍ ጣቶች ከመስራታቸውም በላይ ለቤተሰቡ አባላት ልዩ ጥቅም ይሰጣሉ። ታላቅ ወንድማቸው ጃኦ ግብ ጠባቂ ሲሆን ስድስት ጣቶቹን ኳስ ለመያዝ ያገለግሉታል። እህታቸው ደግሞ ማሪያ ፒያኖ ለመጫወት በልዩ ሁኔታ ትጠቀምበታለች። በተመሳሳይ ጊዜም ተጨማሪ ቁልፎቹን ለመምታት ትችላለች። በዓለም ላይ ማንም መጫወት የማይችላቸውን classical እንድትጫወት ልዩ አቅምም ይሰጣታል። የዴሲልቫ ቤተሰቦች ከሰዎች ጋር ተግባቢና ሳቂታም ናቸው። ይህ እንግዳ የሆነ ቱርካዊ ቤተሰብ በአራት እግሮች የሚራመድ ሲሆን በ2005 ከተገኘ ጀምሮ ሳይንቲስቶችን አስደምመዋል። የኡላስ ቤተሰብ ለረዥም ጊዜ በሁለት እግራቸው መራመድ የማይችሉ አምስት ወንዶችንም ያካትታል። በመጀመሪያ ላይ ሳይንቲስቶች ይህ ነገር በልምምድ የተገኘ መስሏቸው ነበር። ነገር ግን በኋላ ላይ የዚህ ሁኔታ መንስኤ የጤና እክል መሆኑን ደርሰውበታል። የኡላስ ቤተሰብ በዘር የሚተላለፍ የጤና እክል ምክንያት እንደ ድብ በመዳፋቸው ይራመዳሉ። ይህ የጤና እክል በተወሰነ ደረጃ የግንዛቤ እክል የሚያመጣ ሲሆን ወንዶቹና ሴቶቹንም ሳይቀር በተለያዩ የአእምሮ እክሎችን ያሰቃያል። በዓለም ላይ በዚህ በሽታ የተጠቃው ይህ ቤተሰብ ብቻ ነው ተብሎ የሚታሰብ ሲሆን ቤተሰቡን ለማጥናት፣ ለመደገፍና በሽታውን ወደ ሌሎች እንዳይተላለፍ ለመከላከል የሚያስችል ፋውንዴሽንም ተቋቁሟል።
ይህ ቤተሰብ ወላጆቹን ኒክና ካሊን እንዲሁም ልጆቻቸውን የ5 ዓመቷን ጄሲካን እና የ11 ዓመቱን ዲላሊያን ያካትታል። አንድ ላይ ሆነው በየሳምንቱ ለ240 ሰዓታት ይሰለጥናሉ እና በተጨማሪም በየሳምንቱ ለኦርጋኒክ ምግቦች ከ500 እስከ 1000 ዶላር በማውጣት ጤናማ የሆኑ ምግቦችን ይመገባሉ። ኒክ World Strongman Competition ላይ በመወዳደር ይታወቃል። የ5 ዓመቷ ጄሲካ በአንድ እጅ push-up መስራትና 100 ፓውንድ ክብደት ማንሳት ትችላለች። ኤክስፐርቶች እንደሚናገሩት በእሷ ዕድሜ ላይ ያለ አንድ ሰው 5 ፓውንድ ክብደት ብቻ እንዲያነሳ ይመክራሉ። ጄሲካ ግን እነዚህን ከባባድ ክብደቶችን ታነሳለች። የ11 ዓመቱ ዲላላ 130 ፓውንድ ክብደት ማንሳት ይችላል። እነዚህ ቤተሰብ በቀን ውስጥ ስፖርት ሳይሰሩ መዋል እንደማይችሉም ይናገራሉ። የሩሰል ቤተሰብ በዓለም ላይ ረዥም ፀጉር ካላቸው ቤተሰቦች ግንባር ቀደም ናቸው። የሩሰል ሶስት ሴት ልጆቿ እናታቸውን እየተከተሉ ነው። ሁሉም ፀጉራቸው ከወገባቸው በታች ሲሆን ይህም ቤተሰብ ትርፍ ጊዜውን የሚያሳልፈው እንዲሁ አይደለም። ረዥም ፀጉር ከአጭር ፀጉር ይልቅ ለመሰባበር የተጋለጠ ስለሆነ በየወሩ በመቶዎች የሚቆጠሩ ዶላሮችን በማውጣት ሻምፖዎችን እና ኮንዲሽነሮችን በመግዛት የፀጉራቸውን ጤና እየተንከባከቡ ይጠብቃሉ። የአብዛኛው የሰው ልጅ ፀጉር በተወሰነ ርዝመት ማደግ እንደሚያቆም የታወቀ ነው። የሩሰል ቤተሰብ ግን ይህንን ገደብ ችላ በማለት ከዕለት ተዕለት ቁመቱ እየጨመረ ይሄዳል። ቤተሰቡ ፀጉራቸው አደጋ ላይ እንዳያጋልጣቸው የተወሰኑ ሕጎችን ይጠቀማሉ። ይህም kitchen ሲገቡ ፀጉራቸውን ማስያዝና በአጭሩ መሰራት ነው። ከሌሎች ቤተሰቦች በተለይ በደቡባዊ ህንድ የሚኖረው የቤተሰብ ነጭና ቀይ ቀለሞችን ሆን ብለው እንደ brand አዘውትረው ይጠቀሙታል። ሰቨራጅ ከ40 ዓመት በፊት የጀመረውን ይህን ልምድ አጥብቆ በመቀጠል በሕይወቱ ሁሉ እንደሚያስቀጥለው ተናግሯል። ለምሳሌ ያህል ነጭና ቀይ ቀለም የቤት ቀለሞችን፣ ዕቃዎችን፣ መኪናዎችንና የተለያዩ የመጸዳጃ ክፍል ሳይቀር በዚህ ቀለም አስውበውታል። የሰቨራጅ ሚስት እና ልጆቹ የእሱን ቀለም ምርጫ ተቀብለው የቤተሰቡ መለያ አድርገውታል። ሰቨራጅ በ18 ዓመቱ ላይ ይህንን ቀለም እስከ ዕለተ ሞቱ ድረስ እንደሚጠቀም ቃል ገብቷል። በዚህም ውሳኔው ኩራት ይሰማዋል። ሁሉም የዚህ ቤተሰብ አባላት ጠንካራ አካላዊ አቋም ያላቸው ናቸው። ከዚህ ይልቅ ግን እውቅናን ያተረፈላቸው ሰፊ ምላሳቸው ነው። ባይሮን ሽሌንከር 3.37 ኢንች በሆነው ሰፊ ምላሱ በ Guinness World Record ላይ የሰፈረ ሲሆን ይህም ከአንድ አይፎን ስልክ ጋር በግማሽ ኢንች ስፋት ያለው ነው። የሽሌንከር ታናሽ ልጁን ብትሆን በሰፊ ምላሷ ሰፊ ምላስ ያላት እንስት ሴት በመባል በ Guinness World Record ላይ ስሟ ሰፍሯል። እነዚህ በቤልጅየም ውስጥ የሚኖሩት ጥንዶች 13 ጫማና 10 ኢንች ቁመት ሲኖራቸው የዓለማችን ረጃጅም ጥንዶች በመባል በ Guinness World Record ላይ ስማቸውን አስፍረዋል። ብዙ ሰዎች ረዥም ቁመት እንዲኖራቸው ቢፈልጉም እነዚህ ጥንዶች ግን በግዙፍ ቁመታቸው ምክንያት ሳያጎነብሱ ወይም ጭንቅላታቸውን በበሮች ሳይመቱ ማለፍ የማይቻል ነገር ነው። ሰንሚንግ በትዳር ውስጥ ትልቁን ቁመት ይይዛል። 7 ጫማ ከ9 ኢንች ሲለካ ሚስቱ ደግሞ ሹያን ደግሞ መጠነኛ በሆነ 6 ጫማ ከ2 ኢንች ያህል ትረዝማለች። ሰንሚንግ basketball የሚወድ ሲሆን መዝለል ሳያስፈልገው በቀላሉ score ያደርጋል። ሹ ረዥም ሰው ማግባት ብትፈልግም ይህንን ያህል የሚረዝም ሰው አገባለሁ ብላ አስባ እንደማታቅ ተናግራለች። ውድ ተመልካቾቼ፣ ለዛሬ አስገራሚ የሆኑ ቤተሰቦችን የተመለከትንበት ቪዲዮ ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ይህንን ቪዲዮ ቋጩ።